ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛ። እንግዲህ እንደምታዩት እንደወጣን እንዳንቀር አላህ ይጠብቀን ወጥቶ ከመቅረት። የሰው ልጅ እንሰራለን ብለን ነው የምንሰደደው፣ ግን የሆነ ችግር ደግሞ ይፈጠርብናል። አላህ እንግዲህ እያዘዘብን ነው፣ ሌላ አይደለም። እና አላህ ይጠብቀን። ዱአ እናድርግ፣ ለራሳችን ዱአ እናድርግ ማለት ነው። ሁላችንም አላህ ይጠብቀን። ይቺ ልጅ እንግዲህ ስሟ እማሆይ አወቀ የወረባቦ ልጅ ናት። ሪያድ መንፎሃ ከተጣለች ወሯ አለፈ ነው የምትለው ልጅቷ። ከዚያም ድምጿን ይዤ አልመጣሁም፣ ፎቶዋን ብቻ ቀርጬን ይዤ የመጣሁት እኔ ማለት ነው። እኔ አብራራላችኋለሁ ምን እንደሆነ። ሪያድ መንፉሃ ከጣሏት ወር አለፋት። የሆነ ሰውዬ ለነፍሴ ብሎ የአየር ትኬት ቆርጦላት ነበረ። ከዚያ የአየር እንትኖቹ ደግሞ አይምሮዋ ችግር ስላለባት ትታከማሉ ማለት ነው። አሳክሟት ብለው መለሷት አሉ ከአየር ቦታ ማለት ነው። ግን ለምንድን ነው የሚመልሱት? አየር ቦታ ላይ አይምሮ በሽተኛ የሆነው ሰው ወደ ሀገሩ መግባት የለበትም ማለት ነው። እንዲያውም ወደ ሀገሯ ቢወስዷትና ሀገሯ ብትታከም ይሻል ነበረ እንጂ እዚህ ጋር አሁን እናንተ አሳክሟት ብለው መመለሳቸው እኔ ጥፋት ይመስለኛል። የሰው ሀገር ነው፣ ማን ነው የሚይዛት ይች ልጅ? ቤተሰቧ እስካሁን አልተገኘም። አሁንም ያለችበት ቦታ የት ነው? ሻራ ላይ ዝም ብላ ስለወደቀች አረቦች አስጠግተዋት፣ አረቦች ውጭ ላይ ሻራ ላያቸው ላይ ይሄ ምንድን ነው ሀዋሽ ላይ ማለት ነው አስቀምጠዋት ምግብ እየሰጧት የምበላው የምጠጣው እየሰጧት ይዘዋታል ነው የምትለው ልጅቷ ማለት ነው። ልጅቷ እዛው ነው የምትሰራው እና እነሱ ለነፍሴ ብለው ላላህ ብለው ማለት ነው ይዘዋታል። እና ቤተሰቦቿ ዘመዶቿ ካላችሁ የምታውቋት የሀገር ልጅም ካላችሁ ለነፍሳችሁ ይሆናል። ይችን ልጅ ሂድ ትብላችሁ እጥብጥብ አድርጋችሁ ልብሷን ልብስ ይዛችሁላት፣ ይሄ ኮተት ሁሉ ይዛል ልብስ ይሆናል አይታወቅም። ልብስ ይዛችሁላት ሄዳችሁ እጥብጥብ አድርጋችኋት ብትመጡ እና ደግሞ ብር አዋታችሁ ወደ ሀገሯ እንድትላክ ወይም እንድትታከም ብታደርጓት አሪፍ ነበረ። ስንቱ እየተረዳ አይደል ሚዲያ ላይ። አሁን ይቺ ልጅ የሚያወጣት ወደ ሚዲያ ጠፍቶ ነው እንጂ እንረዳታለን ያለን 10ም 5ም ማንንም እየረዳን አይደል እንዴ? ለመቼ ልንሆን ነው? እየተረዳዳን እኮ ነው ያለ ነው። ስለዚህ እንረዳዳ። ዘመድ ካላት ቤተሰብ ካላት ምን ችግር አለው ብታወጧት? አሁን ይቺ ልጅ አረቦቹ ጋር ሆነ አረቦቹ ራሱ በሚዲያ ላይ ሀበሻ ሀበሻ እያሉ share እያደረጓት ነው አለ ልጅቷ ማለት ነው። ስለማታውቅ ነው እያሉ እያወጧት ነው ሚዲያ ላይ እየቀረጹ እየለቀቋት ነው ብላለች። እና እንግዲህ እኔ እንጃ፣ እኔ እንደው ዋለ ራሴ ብዬ የፈራሁበት ጊዜ ላይ ነው አሁን ላይ ዋለ ራሴ የሚያስብልበት ጊዜ ነው። ወላሂ እንደው ራሳችን እኛ እምን ላይ ነው የምንወድቀው? እንደው ባካችሁ እህቶቼ ራሳችሁን ጠብቁ። የሆነ የሚያናድዳችሁ የሚያበሳጫችሁ ነገር ሲመጣ ወደ ራሳችሁ ተመለሱ። ጉንፋን ይዞኝ ነው ድምፄን እንግዲህ ይቅርታ። የሚያናድዳችሁ የሚያበሳጫችሁ ነገር ሲመጣ ወደ ራሳችሁ ተመለሱ። ወደ ኋላችሁ ጣሉት። ያንን የሚያናድዳችሁን የሚያበሳጫችሁን ነገር ወደ ኋላችሁ ጣሉት። በብዙ ነገሮች እንበሳጫለን። አንደኛ የምትበሳጩት በባል፣ በትዳር፣ በገንዘብ ነው። በገንዘብ እንደገና በትዳር ወይ በፍቅረኛ ወይ በምን የሚባል ነገር በእንደዚህ አይነት ነገሮች እየታመምን ራሳችንን እየሳትን የምንገኝ እህቶች በስደት ላይ ብዙዎቻችን አለን። ከምንም በላይ ደግሞ እንቅልፍ ተኙ። ጀዋል ላይ ቲክቶክ ላይ አፍጥታችሁ አትደሩ። እንቅልፍ በሽታ ነው ወይ ባባ? እንቅልፍ ከምንም በላይ በሽታ ነው። አይምሯችንን ያስተናል። ከዚያ ደግሞ ምግብ ብሉ። የሚያሳስባችሁና የሚያበሳጫችሁ ነገር ምናምን ካለ እንዴ እኔ ነገ ብታመምስ በሉ። እኔ ነገ ብታመም፣ እኔ ነገ ጭንቅላቴ ለቆይ ባባ እና የሚያበሳጫችሁን ነገር ወደ ኋላችሁ ጣሉት። እኔ እንደዛ ነው ራሴን ነው የምመክረው። ያኔ ጎበዝ ነኝ ልላችሁ ሳይሆን ለምን ብዬ ነው የሚለው ነገር አለ። ሰው ሀገር ላይ እንደዚህ ቢሆን ለምን ብዬ እማንናደድ ሰዎች የለንም፣ እንበሳጫለን በብዙ ነገር። ግን ለምን ብዬ ሰው ሀገር ላይ በወርቅ ሰው ሀገር ላይ እንዲህ ቢሆን ነው የምለውና ራሳችሁን ምከሩ፣ ራሳችሁን ጠብቁ። በስደት ሀገር ላይ እንደዚህ ራሳችሁን እስኪለቅ ድረስ ስታመሙ ድረስ ለመሞት አሁን በዱባይ ሞተች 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 ነው በዱባይ ላይ አሁን ምንድን ነው ችግሩ? ግን አላህ ቀኗን እያደረሰው ሊሆን ይችላል። ግን በዛ ደግሞ ካላህ በታች ደግሞ እናንተ ራሳችሁን መጠንቀቅ ግድ ይለናል። ራሳችንን መጠበቅ ግድ ይለናል። እና ይሄን ይመስላል እንግዲህ ይቺ ልጅ ዘመዶቿ እንዲገኙ share share አድርጓት በአላህ እኔም ቤት ብዙ ሰዎች አላችሁ የምትከታተሉ፣ አንድ እንኳን ዘመድ አላት የምታውቋ ካላችሁ እየቆረጣችሁ ቪዲዮውን ብታሰራጩላት አሪፍ ነው ማለት ነው። ዘመዶቿ እንዲገኙላትና ወደሚመለከተው አካል ወደ ቲክቶክ ላይ ሄዳችሁ እንድታመለክቱ የት ናት ይች ልጅ እንድትሉ ማለት ነው።